ዛሬ ከምናያቸው ጥያቄዎች የመጀመሪያው የቀዷ ጾምን ጅሙዓን ብቻውን መጾም ይቻላል ወይስ አይቻልም የሚል ጥያቄ ነው። ሐዲስ ላይ ጅሙዓን ቀን ብቻውን ነጥሎ መጾም እንደማይቻል ተነግሯል። ጁወይሪያ ረዲየላሁ ዐንሃ የነቢ ባለቤት የምእመናን እናት ጅሙዓ ቀን መጾማቸውን ነቢ ባወቁ ጊዜ ትናንት ጾመሻል እንዴ ብለው ጠይቀዋቸው አይ የሚል መልስ ሰጥተው ነገስ ልጾሚ ነው እንዴ ብለው ሲጠይቁም አይ ልጾም አይደለም ሲሏቸው እንግዲያውስ ጾምሽን ፍቺ ብለዋል። ይሄ ጅሙዓን በጅሙዓነቱ ለየት ባለ መልኩ ሚጾም ከሆነ ነው። ምክንያት ያለው ጾም ከሆነ ችግር የለውም ተብሏል። የውሙ ዓረፋ ወይም የውሙ ዓሹራ ቢሆን እንደዚሁ ደግሞ የቀዷ ጾምን መጾም የሚመቸው ጅሙዓ ቀን ብቻ ቢሆንና ሌላ ቀን ስራ ቢበዛበት ባይችል አንድ ሰው በዚህ መልኩ ከሆነ ጅሙዓ ቢጾም ችግር የለውም። ነገር ግን በተቻለ ያክል ከፊት ወይም ከኋላ አንድ ቀን ያደረጉ መጾሙ በላጭ ይሆናል። ሌላኛው ጥያቄ ቁርአንን ከፍቶ መተው አይቻልም፣ ሰይጣን ይቀራዋል የሚሉ አሉ፣ ይህ እንዴት ይታያል የሚል ጥያቄ ነው። ቁርአኑን በመናቅ እስካልሆነ ድረስ እንደዚሁ ደግሞ በዚህ መልኩ ገልጦ መተው ሕፃናት እንዲጫወቱበት ሲተላለፉ ሳይታወቅ እንዲረገጥ እስካላደረገ ድረስ ይሄን ማድረግ አይከለከልም። በተለይ ስራ እየሰሩ ክፍት ሰዓት ባገኙ ቁጥር ቁጭ ብለው ሊቀሩ ከሆነ ተከፍቶ የሚተወው ምንም ችግር የለውም። ስለ ሸይጣን ስለ ጂኒ ያለ ማስረጃ መናገር አይቻልም። ገይብ ነው፣ እኛ ማናየው እሱ የሚያየን ነገር ከመሆኑ አንፃር ሸይጣን እንዲህ ያደርጋል እንዲህ አያደርግም ብሎ ለመናገር ማስረጃ ያስፈልጋል። ከሸይጣን ጋር በተያያዘ እንዲህ አድርጉ እንዲህ አታድርጉ፣ ዝጉ፣ ክፍት አትተው የተባልናቸው ነገሮች አሉ በትክክለኛ ሐዲስ። ሲመሽ በራችሁን ዝጉ፣ ቢስሚላህ በሉ፣ እቃዎቻችሁን ክደኑ፣ ሸይጣን የተዘጋን በር አይከፍትም፣ የተዘጋን ነገር አይከፍትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጸዳጃ ቤት ላይ ዝቅ እስክትሉ ድረስ ልብሳችሁን አትግለጡ፣ በሸይጣንና በሰዎች አውራ መሃል ያለው የአላህን ስም ማውሳት ነው ተብሏል። እነዚህና መሰል የሆኑ የተነገሩን ነገሮችን አምነን እንቀበላለን። መጠንቀቅ ያለብን እንጠነቀቃለን። ከዛ ውጪ በራሳችን ፈጥረን ሸይጣን እንዲህ ያደርጋል አያደርግም ማለት አይገባም። ቁርአን በአንድ ተደርጎ ከመጠረዙ ከመጻፉ በፊት ሶሐቦች ሪድዋኑላሂ ዐለይሂም ቁርአንን ጨርቅ ላይ፣ ቆዳ ላይ፣ ለውህ ላይ፣ የቴምር እንጨትና ልጣጭ መሰል ነገሮች ላይ ይጽፉ ነበር። ሁሉም ታጥፎ ተከድኖ አይቀመጥም ነበር። ስለዚህ ከፍ ያለ ቦታ ላይ ተገልጦ ቢቀመጥ አስፈላጊ ሆኖ ከተገኘ ምንም ችግር የለም። ሌላኛው ጥያቄ ለአይንናስ በሽታ በሸሪዓው ህግጋት ምን ማድረግ ነው ያለብኝ? ሩቅያስ ማንኛው ሱራ ነው ያብራሩልኝ የሚል ጥያቄ ነው። አይነናስ ሐቅ እንደሆነ በሐዲስ ተነግሯል። አልዐይኑ ሐቁን ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በአይን የተጠቃ ሰው የጠዋትና ማታ ዚክርን ጠብቆ ማለት፣ በሌሎችም አጋጣሚዎች ሁኔታዎች ሲቀያየሩ ቤት ሲገቡ፣ ከቤት ሲወጡ፣ ልብስ ሲለብሱ፣ መጸዳጃ ቤት ሲገቡ ኢላ ገይሪ ዛሊክ የሚባሉ በትክክለኛ ሐዲስ የተነገሩ አዝካሮችን ማዘውተር ዱዓ ከማብዛት ጋር አላህ ተባረከ ወተዓላ እንዲጠብቀን ከችግሮች እንዲያወጣን በተለይ ዱዓ ሙስተጃብ የሚሆንባቸው ወቅቶችን እየጠበቁ ተስፋ ሳይቆርጡ ዱዓ ማድረግ። አመን ዩጂቡል ሙጠረ ኢዛ ደዓሁ ወየክሽፉ ሱእ፣ ማን ነው የተቸገረን ሰው የተጨነቀን ሰው በለመነው ጊዜ ልመናውን ዱዓውን የሚሰማ ችግርን ዞር የሚያደርግ ከጭንቅ ከመከራ የሚያወጣ ማን ነው? أإله مع الله፣ ከአላህ ጋር ይሄ ማድረግ ከአላህ ውጪ ይሄ ማድረግ የሚችል አምላክ አለ እንዴ ብሎ። رب إني مسني الضر وأنت أرحم الراحمين። አዩብ ለረጅም ዓመታት ታመው ተሰቃይተው ቆይተው ጌታዬ ሆይ መከራ ችግር ደርሶብኛል፣ አንተ የአዛኞች ሁሉ አዛኝ ነህ ብለዋል። አላህ ፈውሷቸዋል።
እንደዚሁ ኢስቲግፋር፣ لا حول ولا قوة إلا بالله የሚሉ ዚክሮችን ማዘውተር ይመከራል። لا حول ولا قوة إلا بالله ከጭንቅ ይገላግላል። ኢስቲግፋር ማድረግም እንደዚሁ የተለያዩ አስቸጋሪ ከባድ የሚባሉ ነገሮችን ቀለል ያደርጋል። በተቻለ ያክል ሌሎች ጋር ሄዶ ሩቃ ከማስደረግ ይልቅ በራስ ሩቃ ማድረጉ በላጭ ነው። የተቸገረን ሰው ዱዓ የሚሰማው አላህ ነው። ሩቃ የዱዓ አይነት ነው። አላህ ሆይ ፈውሰኝ፣ አንተ ትፈውሰኛለህ፣ እንድትፈውሰኝ በስሞችህ እጠይቅሃለሁ፣ በባህሪያቶችህ እጠይቅሃለሁ፣ በቃልህ በቁርአን በዚክር ፈውስን እፈልጋለሁ ማለት ስለሆነ ሰው የራሱን ህመም ልኩን ራሱ ነው የሚያውቀውና ሌሎች ጋር ሄዶ በተለይ በዘመናችን ብዙ ስህተት ያለባቸው ዋና ዓላማቸው ንግድ የሆነ ብዙ ሩቃ ያደርጋሉ የሚባሉ ሰዎች ጋር ከመሄድ ሱረቱል ፋቲሃን 7 ጊዜ፣ 3 ጊዜ፣ 5 ጊዜ፣ 7 ጊዜ፣ አያተል ኩርሲን፣ ሱረቱል በቀራን እንዳጠቃላይ በተለይ የመጨረሻ 2-3 አንቀጾችን لله ما في السماوات آمن الرسول የሚለውን እንደዚሁ ሱረቱል ካፊሩን፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس እነዚህን ሶስት ሶስት ጊዜ የቀሩ ትፍ ትፍ ማለት ጠዋት እኩለ ቀን ማምሻ ላይ መደጋገም በአላህ ፈቃድ ይፈውሳል። ቁርአን ሙሉ በሙሉ ሁሉም ሱራዎች ሁሉም አንቀጾች ፈውስ ናቸው። ለየት ባለ መልኩ ግን ቀደም ሲል የተጠቀሱ አንቀጾችን ሱራዎችን መደጋገሙ ማዘውተሩ የተሻለ ነው። አብዛኞቹ በሐዲስ ተነግሮላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው ይጠቀሟቸው እንደነበረ፣ ለቤተሰብ ሲታመም ይቀሯቸው እንደነበረ፣ ሌሎችን ደግሞ ሶሐቦች ሰው ሲታመም ይቀሯቸው እንደነበረ፣ በተለይ ሱረቱል ፋቲሃን በመቅራት የአእምሮ በሽታ የመጣል ችግር ያለባቸው ሰዎችን ይፈውሱ እንደነበረ ተነግሯል። ማንኛውም ከአደጋ መጠበቅ የሚፈልግ ሰው ቁል አዑዙ በረቢል ፈለቅና ቁል አዑዙ በረቢን ናስን ቀርቶ የሚያገኘውን አይነት ጥበቃ በምንም ሊያገኝ አይችልም ብለዋል። ከዚህ አንፃር ከታች ያሉ ቁል ቁል ብለው የሚጀምሩ አራቱን ሱራዎች እንደዚሁ ደግሞ አያተል ኩርሲን፣ ፋቲሃን ማዘውተር። ሌላኛው ጥያቄ በረመዳን ውስጥ ከአንድ አጅነቢ ጋር በስልክ ስለ ወሲብ እያወራሁ የዘር ፈሳሽ ወጣኝ፣ ጾሜ ይፈርሳል ወይስ አይፈርስም? ከፈረሰ ምንድነው ማድረግ ያለብኝ የሚል ጥያቄ ነው። ጾም ስሜትን መተው ነው። ስሜቱን ያልተወ ምግብና መጠጥን ቢተው ለአላህ ምኑም አይደለም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ጾመኛ ተኮኖ ያውም ከአጅነቢ ጋር ያውም የዘር ፈሳሽ እስኪወጣ ድረስ ማውራት ትልቅ ጅህልና ነው። የመዘናጋት አላህን ተባረከ ወተዓላ በሚገባ ያለ መፍራት ምልክት ነው። ሰው ተሳስቶ ብዙ ነገር ሊያደርግ ይችላል፣ ግን ስህተት ደረጃ አለው። በረመዳን ወር ላይ ሆን ተብሎ ስልክ ተፈልጎ ተደውሎ ስሜት ተቀስቅሶ የዘር ፈሳሽ እስኪወጣ ድረስ ማውራት ዲንን ቸላ ማለት ነው። በረመዳን የሚሰራ ወንጀል ሌላ ጊዜ እንደሚሰራ ወንጀል አይደለም። የጾሙ መፍረስ ብቻ አይደለም ሊያሳስብ የሚገባው የቀኑን የረመዳኑን የጊዜውን ክብር መዳፈሩ፣ ከአጅነቢ ጋር ኒካህ ከሌለ ሰው ጋር ማውራቱ ወንጀሉን ከበድ ያደርገዋል። ለዚህ ተውበት ያስፈልጋል። ጾሙን በተመለከተ የዘር ፈሳሽ በህልምም ይሁን ተኝተውም ይሁን ሳይተኙ በፍላጎት በንዝረት በስሜት ከወጣ ጾም ይፈርሳል። ቀዷ መውጣት ቀኑን ቀዷ ማውጣት ያስፈልጋል። ሌላኛው ጥያቄ በእድሜ የገፉ እናቶችን ሐፋዛ መቀየር ይቻላል? በዚህ የሚገኘው ደምወዝስ ይበቃል? የሚል ጥያቄ ነው። በልጆቻቸው በቤተሰቦቻቸው ይሄ ቢደረግላቸው የተሻለ ነው። ሽንታቸውን የማይቆጣጠሩ የሽንት መቆጣጠሪያ የሚያስፈልጋቸው ከሆነ ልጆቻቸው ቤተሰቦቻቸው ለነሱ ቅርብ የሆኑ ቢያደርጉላቸውን የሚሻል። ይሄን የሚያደርግ ቤተሰብ የሌላቸው ወይም ልጆቻቸው ይሄን ማድረግ ሳይችሉ ቀርተው ይሄን የሚያደርግላቸውን ሰው ከመደቡ ከቀጠሩላቸው ስራ አጥቶ እንደዚህ አይነት ስራ ለመስራት የተገደደ ሰው መስራት ይችላል። ነገር ግን ሁለት ነገር ከሱ ይጠበቃል። አንደኛ አይኑን ሰበር ማድረግ አለበት፣ ሀፍረተ ገላ ማየት አይፈቀድለትም። ሁለተኛ ሀፍረተ ገላን ቀጥታ በባዶ እጁ መንካት የለበትም። ጓንትና መሰል ነገሮችን መጠቀም አለበት። ለስላሳ ጓንትም መሆን የለበትም። ከጓንቱ በላይ የሚሻክር የሚከረድድ ነገር መጨመር እንዳለበት የጠቀሱ አንዳንድ የፊቅህ አዋቂዎች አሉ።
ይህ መስፈርት ከተሟላ የሥራ አማራጭ የሌለው ሰው ይህን ሰርቶ የሚያገኘው ደሞዝ አዎ ይበቃል። ነገር ግን በተቻለ ያክል ከእንዲህ አይነት ስራ መራቁ የተሻለ ነው። ሌላኛው ጥያቄ ልጄ ስራ ይሰራል፣ አዲስ ጀማሪ ነው። ከ300,000 ብር በላይ የሆነ እቃ ዱቤ ለሌላ ሰው ሽጦ የገዛው ሰው ዋጋ እንዲጨምርለት አስቀመጠው። ብሩንም ባለው ጊዜ አልከፈለም። በዛ መሃል እሳት ተነስቶ ንብረቱ ተቃጠለ። ሰውየው እቃው ተቃጥሏል ብሎ ብሩን ከለከለ። እቃውን በሰዓቱ መሸጥ ይችል ነበር። ብዙ ትርፍ ፍለጋ ነው ያስቀመጠው። ይህ በሸሪዓ እንዴት ይታያል የሚል ጥያቄ ነው። እቃውን ተቀብሎ በእጁ ካደረገ በኋላ ከሆነ እቃው የተቃጠለው የመክፈል ግዴታ አለበት። መክፈል ግዴታ ይሆንበታል አይሆንበትም የሚል ኺላፍ ያለው እቃውን ለመግዛት ለመሸጥ ሲዋዋሉ የምርጫ የጊዜ ገደብ ከነበረ ነው። እቃውን 2 ቀን 3 ቀን ይኸውና ከሆነ ትወስዳለህ፣ ትከፍላለህ፣ ካልሆነ ትመልሳለህ የሚል ኺያር ምርጫ ተሰጥቶ ከነበረ በምርጫ የጊዜ ገደብ ውስጥ ንብረቱ ከወደመ ነው ማን ነው የሚከስረው? ሻጩ ነው ገዢ የሚል ኺላፍ ያለው እንጂ እቃውን አይቶ ተስማምቶ እዛው ወሰነው ገዝቻለሁ፣ ሸጫለሁ፣ ገንዘቡን ከዚህ ያክል ጊዜ በኋላ ሰጥሃለሁ ብለው ሪባ በሌለበት በዚህ መልኩ መሸጥ በሚቻል የንብረት አይነት ላይ የሽያጭ ውል ከተፈራረሙ ለመግዛት ለመሸጥ ለመግዛት ከተስማሙ በኋላ ንብረቱን ይዞ ከሄደ በኋላ ንብረቱ የተሸጠው ነገር ቢበላሽ ቢወድም ይዞት የሄደው በኃላፊነቱ ስር ያለው ከትርፉ የሚጠቀመው አካል ነው ኪሳራውንም የሚሸከመው። በምርጫ ጊዜ እንኳ ንብረት ቢወድም ክፍያው ንብረቱ በእጁ ያለው ኃላፊነቱን ይዞ የሄደው የገዛው ሰው ላይ እንደሆነ ኢማሙ አሕመድ፣ ኢማሙ ሻፊዒ በአንድ ቀውል ተናግሯል። إن سرق أو هلك فهو من ضمان المشتري ብለዋል ኢማሙ አሕመድ رحمة الله عليه። እቃው ቢሰረቅ ወይም ደግሞ ቢበላሽ ቢወድም ገዢው ነው ኃላፊነት የሚወስደው ብለዋል። ስለዚህ በዱቤ ወስዶ ትርፍ እየጠበቀ ንብረቱ የተቃጠለበት ሰው ያኔ የተስማማበትን ዋጋ የመክፈል ግዴታ አለበት። ይሄን በሽምግልና ይሄን ቀጥታ መጠየቅ፣ እምቢ ካለ በሽምግልና መጠየቅ፣ አይ ካለ ባሉበት ሀገር ሕግ ሐቅን ማስመለስ ይቻላል።